ሰላም እንደምን አላችሁ? በሀገር ውስጥም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም መንፈሳዊ ሰላምታዬ በያላችሁበት ይድረሳችሁ። መምህር ያሬድ ነኝ። እንግዲህ ዛሬ ባለፈው ከአንድ ሳምንት በፊት ወይዘሮ ወሰኔን አሜሪካን ሀገር ሜሪላንድ የሚገኙት አቶ ፍቅሩ የ2000 ብር ድጋፍ አድርገውላቸው ቤት እንዲከራዩ ፈልገን ቤት እንዲፈልጉ አድርገን ነበር። በኋላ ግን ንስሮች የሚባል የበጎ አድራጎት ድርጅት ዘካሪያስ በሚባል መስራች አማካኝነት የተቋቋመ ነው። እሳቸው ይህንን ቤት ሰርተው እንደዚህ ድጋፍ አድርገውላቸው በአሁኑ ሰዓት እንግዲህ ለብዙ ጊዜ ጎዳና ላይ ነበሩ። አሁን በቤታቸው ይገኛሉ። ወይዘሮ ወሰኔ እንኳን ደስ ያሉት።
እግዚአብሔር የተመሰገነ ይሁን።
እስቲ ምን ተሰማዎት?
እግዚአብሔር ትልቅ አምላክ ነው።
ምን ተሰማዎት?
ደስታ። እግዚአብሔር ማንንም ስለማይንቅ ደስ አለኝ።
እንግዲህ እስቲ ትንሽ ወደ ኋላ እናስታውስና በጎዳና ላይ ብዙ ዓመት እንደኖሩ አጫውተውኛል። ቢሮውን መጥተው ያው እኔም የምችለውን ድጋፍ ለማድረግ ጥረት ሳደርግ ነበር። አጋጣሚ ቤት ለመከራየት በጉዞ ላይ እንዳለን ነው ንስሮች ደርሰው ይህንን ቤት ሰርተው የሰጡትና እስቲ ስላለው ነገር ባጭሩ ይንገሩኝ።
እኔ አሁን እግዚአብሔር የማመሰግንበት ጊዜ ነው። እንባዬን አይተሃል፣ ያለቀስኩትን አይተሃል። ከመንግስት እስከ ቀበሌ ከወረዳ በኮሮና እንኳን አንድ ሰው ሳያስበኝ ወደ አምላኬ ጮኽኩ። ማመልከው አምላክ ያው ስለሆነ አይችን ቤት ስለሰጠኝ ከአራት ፎቅ በላይ የሰጠኝ ያክል ስለምቆጥረው ክብሩን ሰማይና ምድርን የሰራው ያው እግዚአብሔር ራሱ ይውሰድ። ያው በልጁ በጌታ በኢየሱስ ክርስቶስ አመሰግናለሁ። የረዱኝን ደግሞ አንዳንድ የረዱኝ የድንግል ማርያም ልጆች ይባረኩ።
እንግዲህ አሁን ይህችን ቤት አግኝተዋል። ጎዳና ከማደር እረፍት አግኝተዋል በንስሮች። እኛም የብርሃን ልጆች እንግዲህ የምንችለውን ድጋፍ ስናደርግ ነበረ። አሁን በቀጣይ ምን ለመስራት ያስባሉ? ቀሪ ዘመኖትን እንዴት ለማድረግ እያሰቡ ነው? እስቲ ስለሱ ያጫውቱኝ።
ቀሪ ዘመኔን እንግዲህ እኔ እግዚአብሔር ያውቃል፣ ሁሉን ለሱ ሰጠሁት። ብችል በጎ ለማድረግ ችግረኞችን ለመርዳት በጉልበቴ ባለኝ አቅም እግዚአብሔርን ከሁሉም ሃይማኖት ጋር ተቀላቅዬ ባለችኝ እድሜ ማገልገል ነው የምፈልገው። በቃ ጎዳና የወደቁትን ማጠብ፣ ማሳከም፣ መርዳት፣ ማጽናናት ይህንን ልሰራ አስቤያለሁ።
እሺ እንግዲህ እኛም የብርሃን ልጆች የህፃናትና የአረጋውያን መንደር በእውነት ንስሮችን እናመሰግናለን። በተለይ ዘካሪያስ ብዙ በጎ ስራዎች እየሰራ ነው የሚገኘው። እንግዲህ በአጭር ቀን ነው ችግሮትን አዳምጦ ቤቱንም ፍራሽም ብርድ ልብስ ሁሉን አሟልቶ ይህን ቤት የሰጡት።
በሰከንድ በሰከንድ
እንግዲህ እኛ ደግሞ በቀጣይ የምንችለውን አግዘን ወደ ስራ የሚገቡበትን እድል እንፈጥራለን። ወይዘሮ ወሰኔ እኔም ደስ ብሎኛል። እግዚአብሔር ይስጥልኝ ነው የምለው።
አመሰግናለሁ ወንድሜ፣ አንተም ተባረክ። ለረዱኝ በሙሉ በተለይ ይቺን ኮንቴነር እንዳስቀምጥ ለረዱ ለአቶ ዳንኤልና ለሰራተኛቸው ለአቶ ተስፋዬ እኔ የኢትዮጵያ ሕዝብም እንዳመሰግንልኝ እለምናለሁ። ከመጀመሪያ እስከ መጨረሻ አቶ ተስፋዬ እኔም በመርዳት እዚህ አድርሷል። እሱም እግዚአብሔር ይባርከው፣ ዘመኑ ይባረክ፣ ዘሩም ይባረክ። በዘር እንኳን አንገናኝም፣ ዝምድና እንኳን የለንም። ትልቅ ኦርቶዶክስ ያፈራችው አንድ ምስኪን ተስፋዬ የሚባል እዚች ግቢ ውስጥ አለ። አቶ ዳንኤል ደግሞ በቦታቸው ሳይኮሩ እንደውም ህንጻቸው መካከል ስላስቀመጡኝ እግዚአብሔር አብዝቶ ይባርካቸው፣ በሰማይ ይቀበላቸው። ለእኔ ይህ በቅቶኛል። ይሄ ቃል ስላሻገሬ ደግሞ ይሄንን ቃል ይዤ እኖራለሁ። ለንስሐ እድሜ ሰጥቶኛል፣ ለበጎ ስራ እድሜ ሰጥቶኛል እና ያው የሆነውን አምላኬን ተደፍቼ ተንበርክኬ እኔ ከታች እሱ ከላይ ቃሉ ከላይ ሆኖ አመሰግነዋለሁ።
እሺ እናመሰግናለን። እንግዲህ እግዚአብሔር ይስጥልን።